የሚሰጣት የለም። እኔ የምላችሁ ያው ሚዲያ ላይ አልነበርኩም፣ ግን ባየሁት መሰረት የፌቨን አባት ወጥቶ አንዳንድ ነገር ተናግሯል። እኔ ከተናገረው ሳይ ሀቅ አለው፣ ሀቅ አለው። ሲጀመር ሳይፋቱ social media ላይ ወጥታ ባል የለኝም ብላ የተበጠረቀችው ውሸት የልጇን መደፈር የጥያቄ ምልክት ውስጥ እንዲያስገባኝ አድርጓል። ልጁ የሚናገረው ባሏ ካልፈታት ለምንድን ነው ፈቶኛል ብዬ በሚዲያ ላይ ተናግሬያለሁ። ሲቀጥል የልጇን አባት ስም ሰርዛ የሌላ ሰው አባት ያደረገችው ለምንድን ነው? የኔ ጥያቄ ነው። እና ልጅ ወልዶ አባት በሕይወት እያለ ትግሬ ስለሆነ ነው ምናምን ብላ አባትየውን ስም አንስቻለሁ ምናምን እና እኔ የልጅቷን መደፈር በጣም እየተጠራጠርኩ ነው በአሁን ሰዓት። Because ለምን ዋሸች? ለምንድን ነው የዋሸችው? የልጁን interview አይቼዋለሁ። ለምን ትዋሻለች? አባትየውን ስሙን ሰርዛ የሌላ አባት ማድረግ ለምን አስፈለገ? ይሄ የእኔ ትልቅ ጥያቄ ነው። ሁለተኛ question፣ የልጇ አባት ሳትፋታ ተፋታው ለምን አለች? ሲቀጥል አባትየው ስሙን ሰርዛ በሰው ስም ማድረግ ለምን አስፈለገ? ትግሬ ስለሆነ ገለመኔ doesn't matter፣ ትግሬ ቢሆንም ይሄ በዘር ለማባጨቅ የምትሄዱት ነገር still አማራ ክልል ውስጥ ብዙ የትግራይ ልጆች ይኖራሉ። እኔ ጎንደር ነበርኩ። ብዙ ትግሬዎች still ጎንደር ላይ እየኖሩ ነው ያሉት። እኛ እንደምንበጠረቀው social media ላይ ህዝቡ የተለያየ ነገር የለም። ስለዚህ ለምንድን ነው የልጇን አባት ስም መቀየር ያስፈልገው? ሁለተኛ ነገር አልተፋቱም፣ እስከ መጨረሻው ድረስ አብረው ነበሩ። ሲቀጥል ተናገረ፣ እኔ ሹፌር ነኝ፣ በሹፍርና ነው የምተዳደረው፣ ከዛ ውጭ ሌላ ስራ ልሰራ አልችልም ብሎ ቃል በቃል ተናግሯል። እና I don't understand አሁንም አማራና ትግሬን ለማጣላት አለሁልሽ፣ አለሁልሽ። ልዕልቷ እንዴት ነሽ?
አለሁ። ጠፋሽ እኮ።
ምን አባሽ አሞኝ ሳትጠይቂኝ ደግሞ ላስላስ ላድርግሽ እንዴ? ጠፋሽ የምትይው
ምን አመመሽ?
አላየሽም?
አፈር ልብላ አላየሁሽ። ምን አሞሽ ነው?
የምር አሞኝ ነበር። ሆስፒታል ገብቼ አላየሽም?
እመቤቴ እናላየሁም። ምን ነው?
ካላየሽ አትግድ። አረገዝኩ እኮ አልሰማሽም?
እና ማርገዝ ያሳምማል።
የመጀመሪያው ሳምንት እኮ ያቅለሸልሽ አይደል? አርግዘሽ አታውቂም?
ሆስፒታል እኮ አያስገባም። በቅለሽልሽም ሆስፒታል አያስገባም።
የእኔ ከባድ ነው። TDF ስለሆነ በቃ አስቸገረኝ።
Okay፣ እንደዛ ነው። ይለያያል እኮ፣ አንድ አይደለም የሆላችን።
ለዛ።
Okay፣ ጥሩ፣ እንኳን አረገሽልን፣ እንኳን አረገሽ። በጣም ማርያም በሰላም ትገላግልሽ ነው የሚባለው። በሰላም ትገላግልሽ።
ማርያም በሽልም ታውጣሽ ነው እንጂ የሚባለው ትገላግልሽ ነው።
Okay፣ ማርያም በሽልም ታውጣሽ። አይ አሁን እንኳን ደህና ነሽ። የታመምሽ ግን አትመስይም እንዴ physically ስትታይ።
አሁን ደህና ሆንኩኝ። ለነገሩ Friday ነው የወጣሁት፣ ግን TikTok ላይ አልመጣሁም እንትን እስከምሆን ወደ ራሴ እስከመመለስ።
Okay፣ በጣም ጥሩ። አሁን ሮሚዬ እንደዚህ አሞሽ ልቀጥቅጥሽ፣ ሮሚዬ ላሸንፍሽ።
ኧረ ድፍር ሆነ። እስቲ እንጫወት። ቤቱም ዝጓል። እስቲ እያስወጣ guest እያስመለሰብኝ። እስቲ የኔዎቹ ይች ልጅ በጣም gifter ኦች ያው ታውቃላችሁ፣ እሷ gifter ኦቿ ነፍ ናቸው። TikTok ላይ ይከየፉባታል። ጠቅላላ ብራቸውን የጨረሱት በሷ ነው TikTok ላይ። ቡጣዬ የኔ ፍቅር ስጠፋብሽ ምነው ጠፋሽብኝ? አልጠየቅሽኝ።
ሸይሩ ከብሱ፣ ሸይሩ ከብሱ። እኔ አሁን ሮሚዬ መቅጣት አሁን shame ሊይዘኝ ነው። በቃ።
በምንኛ ነው ሰብሩ ከትሱ የምትይው?
ሸይሩ አረበኛ ነው። ሸይሩ፣ share፣ ከብሱ።
እና ሼሆቹንም ልጠሪብኝ ነው?
አሉ እኮ ሰዎች ከኔ ቤት እነሱ አይደል support የሚያደርጉኝ።
Okay፣ በውጭ ሀገር ዜጋ ነው የምንጫወተው እኔ እና አንቺ ሸክሩ ምናምን እያልሽ።
Yeah፣ እኔ እኮ international እኮ አሁንማ።
አበሻነት ኩራት ነው። ይኸውላችሁ ሰማችሁ፣ ሸክሩ ምናምን እያለች ውጭ ሀገር ዜጋ እየጠራች ሁሉ ነው ይችና ኢትዮጵያዊ ማን እንደሆነን አሳዩልኝ። እንዲህ ሸክሩ ምናምን።
Tap ሁላችሁ።
ምንድን ነው የግል ጠበቃ? የግል ጠበቃ ከሌለሽ ክሱን አያዩልሽም ሮሚ። አዎ፣ የግል ጠበቃ ላረግ ነው የኔ ውድ፣ አመሰግናለሁ። አዎ ቆይ GoFundMe ምናምን እያስተካከልኩ ስለሆነ ነው። ግዴታችሁ ነው እኮ የምትረዱት። እያንዳንድሽ ዘንድሮ እንፈታተናለን ማለት ነው። ወዳጅና ጠላት የምለይበት በዚህ ሳምንት ነው። እስካስተካክል ነው። የግል ጠበቃማ ግድ ነው። እያናገርኩ ነው። አንድ Jewish ነው በጣም ጎበዝ የታወቀ Jewish አናግሬያለሁ። ግን እስራኤል ያለችበት situation stress ሆኗል።
ሶስት አበባ ስጡኝ guys። Three roses.
ሌላ ደግሞ ሶስት ሰው ነው እያናገርኩና ስጨርስ ከዛ ብዬ ነው እንጂ I know የምትወዱኝ ኢትዮጵያኖች የታለ እያላችሁ ነው። ግን ቆይ እንትን ልክፈት ብዬ ነው GoFundMe።
ሁለት ቀን ነበረ።
የግል ጠበቃማ ግድ ነው።
አይ ካለቀ
ምን ሆነሽ ነው ጠበቃ? አልሰማችሁም? ልጄን ሊደፍሩ በለንደን ሀገር ምድር ይሄን ያልሰማ መቻለ ብላችሁ ነው። ያ አልፋታም ኪዳነ ምሕረትን ቃል ለምድር ለሰማይ እንዴ! እኔ ሮማን ተደፍሬ ዝም ብዬ የምቀር ሴት አይደለሁም። የኢትዮጵያ ሕዝብ ቤት ሄዶ ሰብስቤ አስገባዋለሁ። ደፋሪ ተባባሪ ኢትዮጵያዊ ዘንድሮ ጉድ ሰራሻለሁ። እያንዳንድ ሮማን ተሰማ እንኳን ለእኔ ለሰው ልጅ አለቅሳለሁ። የእኔ ልጅ ተነክታ ምተው ከመሰለ ሞቻለሁ ማለት ነው። የታለ አንቺ ደግሞ የሚሰጡሽ ለእኔም ለአንቺ የሚሰጠን አበሻው ገንዘብ የለውም።
አርጉ ልበላችሁ በቁም ነገር ማለት ጨርሽ ብዬ እኮ ነው።
ውሻ ገንዘብ የሌለው ሰብስበሽ ጥቃቅንና አነስተኛ gifter የታለ የሚሰጡሽ?
ለእኔማ ይሰጡኛል።
እንዳለ መጅኑን በአረብኛ እንዳልሰድብልሽ መጅኑን ሼጣን።
ሮሚ ቁም ነገር ያወራ ስለነበረ ይኸውልሽ ሀሳብሽ እንዳልበሳት ነው ብዬ ነው እንጂ guys በቃ ምንም በቃ እናሸንፍ።
Okay እኔ ቆንጆ።
እኔ ለእሷ ብዬ shame ይዞ ነበረ።
አሚን አሚን። ልጅቷ comment የኔ ውድ ማን ትሆን? እሱ እናንተ ቤት ይግባ ንገሪልኝ። አሚን ያስገባቸው። እኔ ላይ ደረሰ በእናንተ ላይ ድረስባችሁ። አሚን።
Tap the screen guys በሉ ሸይሩ ከፕስቲስ first game so አሁን ቀጣዩ game shame እንዳይዛችሁ
እኔ የምልሽ የፀጉርሽን human hair ስንት ገዛሽው?
እኔ አላውቀውም ብዙ ጊዜ ብሩን።
ሰው ነው የሚገዛልሽ?
በብዛት በጣም እሱ ነው ስጦታ የሚሰጠኝ human hair።
ነው ያምራል በጣም።
በእውነት አመሰግናለሁ።
Yeah፣ ከአንቺ ጋር አንዳንቺ ያምርብኛል ብለው ደግሞ ስንት ነው ይላሉ። ቢገዙት እኮ ቢያደርጉ እንዳንቺ መስቀያ እኮ ያስፈልገዋል። ማንኛውም ነገር ገዝተው እኮ የገና አባት መስለው ቁጭ ሊሉ ይችላሉ። ሰው ያደረገው ሁሉ ለእኔ ያምርብኛል ብላ አበሻ እንዳታስብ ልንገራችሁ። የራሳችሁ mood ይኑራችሁ። ሰው ያደረገው ሁሉ አይመራችሁ።
አሁን የሮሚ በተፈጥሮ ፀጉሯ በጣም ነው የሚያምረው። በጣም ነው የሚያምረው።
Yeah፣ ሄለን ያደረገችው ዊግ አንድ ቤት ኮንዶሚኒየም ቤት ሊገዛ ይችላል። እሱን ልገዛ ነው።
ሮሚ አሁን ዝግጁ ነሽ ለመቀጣት? ልጀምረው ነው የፊልሚያውን game።
የት አለ 109 ሰጥተውሽ?
አሁን ልጀምረው ነው የምልሽ። አሁን ልጀምረው ነው።
አሁን ካላሸነፍሽኝ ላስ ላስ ነው የማደርግሽ።
ዋይ አሁንም እኮ ያሸነፍኩሽ እኮ እኔ ነኝ በትንሽ score ቢሆንም።
100።
Everyone tap the screen, tap share copy link tap share። ቅጣታችን ጥያቄና መልስ ነው ሮሚ።
ቴዲ ቆይ screenshot ላድርገው። አንተን ሚዲያ ላይ አውጥቼ ካላሰጠዋ
አራት አበባሽ guys።
ይኸውልህ 1000 ምናምን follower አለ። እጅን ያጣመርከው ፎቶ
ሁለት አበባ guys፣ ሁለት ሰው።
ቡጣ ገብተሽ አለው።
Screenshot አድርጋችሁ ላኩልኝ። እናት ትቦሰታለ። የደደብ ልጅ እናትና አባት ደፍረው ጎረቤት የጎረቤት ህፃናት የደፈሩ ከዛ መተ መች ይገባሃል? Anyway አንቺ ቱታ አትወጂም እንዴ? ቱታ እየሸጥኩ አይደል? Support አታደርግኝም? አገዥኝም?
እንዴት ልክ ያለሽ ወደ ኢትዮጵያ?
አዎ፣ everywhere ልካለሁ።
ኧረ እኔ እፈልጋለሁ እፈልጋለሁ።
የዘንድሮ season ቱታ የተለያየ መጥቷ። ምንድን ነው support የምታደርጊው?
በቃ አይ እገዛለሁ መጥቼ፣ ጓደኞቼም አሉ ይገዛሉ።
በቃ የልክልሽና በኢትዮጵያ account አለ፣ ወንድሜ አለ እዛ፣ በዛ ነው account የምታስገቡት። ብዙ እንደውም customer ያለኝ ከኢትዮጵያ ነው። የሚገርምሽ በጣም ነው የሚወዱት። እንትን አዲዳስ ነው። አይ አዲዳስ አልፈልግም ካልሽ ደግሞ የሌላ የዶልቺ ገባና የፈለግሽውን ዲዛይነር ቱታዎች አለኝ team ለማይደግፍ።
ኧረ እገዛለሁ።
Okay ውዴ።
ምቱት። ኧረ እናንተ ለምንድን ነው የምትፈሩ? አትፍሯት፣ ሮሚን አትፍሯት። እናሸንፍ፣ አይዟችሁ። በነገራችን ላይ ፈርቶ ነው ሮሚ።
አቷሺ እነዚህ ምን ወፍ የሌላቸው መጅኑን።
በኮንቲነር ቢሆን እንገዛለን ይላል ኢትዮ። አዎ ግዛ፣ ኢትዮ ግዛ፣ በኮንቲነር ብቻ ግዛ፣ ግዛት። አዎ አይዞ ሁሉንም ይገዛሻል። አንድ ጓደኛ ላይ።
የኔ ጌታ thank you በይልኝ።
Of course, of course። አዎ እንዴ ታዲያ view ዋን social media ዋን ለ business ካልተጠቀመችበት ምን ይሰራል?
አዎ ቁጭ ብዬ ከእነሱ ጋር ስቀልድ እንድውል እኮ ነው የሚፈልጉት። እኔ ጉራጌ ነኝ፣ ስራ እየሰራው ነው እንጂ ከእናንተ ጋር ስለጣለጥ ሙል subscribe አድርጉኝ አልላችሁ፣ ብር ስጡኝ አልላችሁ እና እቃ እየሸጥኩ አልጠቀም። ቁጭ ብዬ ከእናንተ ጋር አፍ ስከፍት ለዋል። እንዳስጠላችሁኝ እኔ ራሴ ቲክቶኩን ዘግቼው ቦጣው ደስ ይለኛል። እግዚአብሔርን በጣም ነው ዘንድሮ ያስጠላችሁ።
ከቲክቶክማ መጥፋት የለብሽ። እናንተ የምትወዷት
ሄልዬሙች ኪዳነ ምሕረትን decide ባረግ ብችል decide ባረግ ደስ ይለኛል። ይሄ people ለአንድ ወር ጥርቅም አድርጌ ብዘጋቸው ደስ ይለኛል። ሰገጤው አዎ።
Tap screen.
ሜሪዬ ነው ትላለች የኔ ፍቅር። አይኖ እናንተ እኮ ስላላችሁ ነው እንትን ማለት ያልቻልኩት፣ መወሰን ያልቻልኩት። አንቺ ከሰጡሽ ደህና gift በዚህ በጥቃቅን አሸነፍኳት ልትይ ነው እንዴ? የተልከሰከሰ gift እየሰጡሽ።
ላስ ላስ እንዳንደረግ ብለው እኮ ነው።
አይ አቷሽ ሳይሰጡሽ ሲቀር።
ማርያምን ጨዋታው በሰላም ይለቅ በፈርት አትፍሩ እናንተ አትፍሩ። በቃ ላስ ላስ ደግሞ በሮሚ ደስ ይላል።
ቆይ አሁን ሄልዬ ሰላሙኝ፣ ነገ እንጫወታለን። ውጪ ምንም የለሽም።